አይኔ እንደዚህ የደረሰው በሱስ ምክንያት ነው። ሱስ በላኝ።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ። ማን ልበል ስምህን?
ስሜ ዳንኤል ከበደ እባላለሁ።
ከየት ከተማ ነው የመጣው?
ከአዲስ አበባ ከ22 ማዞሪያ።
እሺ፣ ለምን መጣ ወደፊት ለፊት?
ወደፊት የመጣሁት thank you ለማለት ነው እና ለማመስገን ነው የመጣሁት ወደዚህ።
ለምንድን ነው የምታመሰግነው? ማንን ነው?
ለምንድን ነው የሚባለው? በቃ በህይወቴ ላይ ለውጥ ስላገኘው ስለተለወጥኩ ነው ምስጋናውን ላቀርብ የመጣሁት። የማመሰግነው ደግሞ በመጀመሪያ ልዑል እግዚአብሔርን ነው። ልዑል እግዚአብሔርን ነው በመጀመሪያ ደረጃ ላመሰግን የመጣሁት። ሲቀጥል ደግሞ አንተን፣ እናቴንና ባለቤቴን ነው።
እሺ፣ ለምንድን ነው የምታመሰግነው?
እግዚአብሔርን የማመሰግነው ከነበርኩበት ህይወት አውጥቶ እዚህ ስላደረሰኝ፣ የእንደገና አምላክ ስለሆነ፣ እድሜ ስለሰጠኝ፣ ጤና ስለሰጠኝ፣ በህይወቴ ላይ ብዙ ነገሮች ስላደረገልኝ ላመሰግነው ነው። ብዙ ግብግብ ነበረኝ ከእግዚአብሔር ጋር እና አሁን ደግሞ ብዙ ነገር ለውጥ አድርጌ ከጌታ ጋር አብሬ እየተጓዝኩ ጥሩ ሁኔታ ላይ ነኝ ብዬ አምናለሁ። ሙሉ በሙሉም ባይሆን 50%ቱን እግዚአብሔር ጥሩ እርምጃ እያራመደኝ ነው ብዬ አምናለሁ።
እሺ፣ ምንድን ነው ለእነዚህ ወጣት ልጆች አንተ መልእክት ይሆናቸዋል ብለህ የምትለው ሀሳብ?
የኔ ዋናው ሀሳብ እዚህ አንተ ከጀመርክ ስመጣ ስድስተኛ ዓመቴን ይዣለሁ እና ሶስቱ አመታቶች እግር ነበር የሚሄደው የሚመጣው፣ መጥቼ ቁጭ ብዬ ነበር የሚሄደው። ግን ከዛ በኋላ ያሉ አመታቶች ግን ማንነቴን የፈተሽኩበት፣ ወደኋላ ሄጄም ማነኝ የሚለውን ነገሮች እየፈተሽኩ ከራሴ ጋር የተራመድኩበት ጊዜ ነበረ። የመጀመሪያው ደረጃ ይሄ የማንነት ቀውስ በጣም የጎዳኝ part ቢኖር ማነኝ የሚለው ነገር በጣም ጎድቶኛል። ወደኋላ እየሄድኩኝ መልካም ወጣት በአንድ ቦታ ተወስኖ የሚቆም ሰው አይደለም፣ የሚራመድ ነው፣ የሚሄድ ነው፣ የሚጓዝ ነው። ያንን ነገር እየመለስኩ እየመለስኩ ወደ ህይወት ሳስገባ የማንነት ቀውሶቼን እያወጣሁ ሄድኩኝ። ድሮ እንደዚህ ነበር፣ በሰው አማካኝ ነበር፣ በቤተሰቦቼ፣ በአባቴ፣ በእናቴ ብዙ ነገር አድርገውልኛል። ግን እጄ ወንፊት ሆነ፣ ሱስ በላኝ። በጣም ብዙ ጉዳት።
ሱስ ነበርክ?
አዎ ነበርኩ። ግን እንዴት ነው ይሄ ማንነቴን እየደበቅኩ በልብስ፣ በሽቶ፣ በመታጠብ፣ በመማር ማንነቴን እደብቅ ነበረ እና ማንም ሰው አያውቀኝም። እግዚአብሔር ነው የሚያውቀኝ እና ያው አብሮ የነበረው ጀማ ነው የሚያውቀው እና ማንም ሰው ሲያየኝ ጤነኛ ሰው ነው የምመስለው፣ ሰላመኛ ሰው ነው የምመስለው፣ በቃ ወጥቶ የሚገባ ሰው ነው የምመስለው፣ ግን አይደለሁም።
ስራክ ምንድን ነው አሁን?
አንድ ሙያ ነው ያለኝ፣ ሼፍ ነኝ።
ሼፍ ነህ?
አዎ፣ ከ steward ጀምሬ ዋና ሼፍ ነኝ። በዛ ስራ ላይ ነው አሁንም ያለሁት። መሀል ላይ break ቅድም እንደነገርኩ አንድ ሁለት ሶስት አራት አመቶቹን break አድርጌ ነበረ። Break ያደረግኩበት ምክንያት ያው ምክንያታዊ ስለሆንኩኝ አይኔ እንደዚህ የደረሰው በሱስ ምክንያት ነው።
አይንን ያጣው በሱስ ምክንያት ነው። አሁን አታይ ምንም?
ምንም የሆነ ብርሃን የ fluorescent ብርሃን እንጂ አላይም። ይኸው አሁን ራሱ አንድ ምስክር ነው እና ምንም ነገር አይታየኝም፣ ግን እሰራለሁ አሁን።
አሁን ትሰራለህ ሼፍነቱ?
አዎ።
አታይም፣ ትሰራለህ?
እሰራለሁ። አዎ። እና ብዙ ነገሮች ነበሩ በላይ ላይ ምክንያት እሰጣለሁ። ሱሱ አምጥቶብኝ እንደዚህ፣ አይ አይደለም ሐኪም ነው ሰው ነው እንደዚህ እያልኩ ነበር የማመካኘው።
ሱሱ እንዴት አይንህን ሊያጠፋ ቻለ?
የረጅም ጊዜ diabetics ነኝ። ያ diabetics ደግሞ እየቆየ ደም ስሮቹ ወደ መፈንዳት ሲመጡ ሕክምና መጨረሻ ላይ ሲሄድ fail አረገ።
ቪዲዮ አለ ሼፍ ሆነ ስትሰራ?
አሉኝ፣ ብዙ ስራዎች አሉኝ።
በደንብ እኮ ነው የከተፍክ ያለው።
አዎ ከትፋለው፣ እሰራለው።
Ingredient ኦችንም በመዳሰስ ላይ ያለው በ touch ነገር ሁሉን ነገር ላይ ያለው ሜኖቹንም በደንብ ስለማቅ ያው ፎቶኮፒ በል እያወጣው ከውስጥ ያለውን potential ነው እያወጣው እና ሆቴል አደራጃለሁ፣ ሰራተኞች ቀጥራለሁ። ብዙ አሁን እንኳን በዚህ 3 አመት ውስጥ ብዙ ሬስቶራንትን manage አድርጌያለሁ፣ ሰራተኞችም ቀጥሬያለሁ።
እንዴት ይሄንን ጥንካሬ ልታመጣ ቻልክ?
የመጀመሪያው አንተ ነህ። አንተ በምታስተምርበኝ ጊዜያት እነዛን ወደኋላ እየተመለስኩኝ እነዛ ነገሮችን በቃ touch እያደረጉኝ መጡ። ሁለተኛ ነገር ደግሞ ከትምህርቱ ባሻገር ደግሞ አንድ ቀን ቁጭ ብዬ ድምጽ መጣልኝ። ምን ታመጣለህ የሚል ነው በጆሮዬ ላይ የሆነ ሰው መጥቶ የተናገረኝ ነው የመሰለኝ እና በዚሁ በአይኔ አማርር ነበረ። እኔ የማማርረው እግር አለመሄዴን ነው፣ ወደዛ በምፈልገው ሱሶቹ ጋር አለመድረሴን ነበር የማማርረው። ግን ምን ታመጣለህ የሚል ድምጽ መጣና እውነትም ምን አመጣለሁ? አይን አልሰራው፣ ጆሮ አልሰጠኝ አልሰራው፣ ምንም contribute ያላደረኩበትን ነገር ላይ ምን አመጣለሁ የሚል ወደ ውስጥ እየገባ እሱ ነገር ብዙ ነገሮችን ተረጎምኳቸው። ሲቀጥል ደግሞ የሸክላ ሰሪው መጽሐፍ ቅዱስ ላይ እሱ በጣም touch ያደረገኝ part ቢኖር እሱ ነው። ስማሮች ሌላ ቸርቾች ላይ እኔም የእግዚአብሔር ነኝ፣ እግዚአብሔር እንደሰራኝ ማመን ሲገባኝ ለምንድን ነው በራሴ ጉልበት የምጥረው እያልኩ ራሴን ቀስ እያልኩ ለወጥኩ። ከዛ business card አወጣው። የሚያውቁኝ ሰዎችም event ኦችንም catering ኦችንም እያሰሩኝ ከዛ በኋላ በ business card ደግሞ ሆቴሎችን፣ ሬስቶራንቶችን manage ማድረግ ጀመር።
ኢቢሲ ላይም ኢቢኤስ ላይም ቀርበሃል።
ብዙ ወደ ሰባት ስምንት ቻናል ቀርቤያለሁ። ኢቢኤስ፣ ዋልታ፣ ፋና፣ ኢቲቪ፣ አረ ብዙ ናቸው። ማራኪ ወግ ብዙ ናቸው።
ቤተሰቦች ምን ይላሉ?
አሁን ባለሁበት ብዙ ተጽናንተዋል። እኔም እያጽናናኋቸው ነው። Especially እናቴን፣ አጠገቤ የሉም፣ ውጭ ናቸው ያሉት። ግን እናቴ በጣም ታዝናለች። ድሮ ስትመክረኝ ስትናገረኝ እንደ ዋዛ ዝም ብዬ ስሄድ በቃ አሁን ያለሁበት ደረጃ አይኔ እንደዚህ መሆኑ ታዝናለች እጅግ በጣም። ግን አሁን እግዚአብሔር ይመስገን በማደርገው ነገሮች ላይ ፊልሞችንም እንደዚህ አንዳንዴ እየላኩ ቲክቶክ እየሰራው እየላኩላቸው ይጽናናሉ። አበረታቸዋለሁ። ብዙም ብዙ ሰውም ለውጫለሁ። Especially ይሄ በሚዲያው ከመጣው ጀምሬ comment ኦችንም ገብተው ቢያዩት ብዙ ሰው ተለውጧል። ብዙ comment ነው።
ልጆች አሉ?
አሉኝ።
ስንት ልጅ?
ሶስት ሴቶች አሉኝ።
እነሱስ ምን ይላሉ?
እነሱ ላይም በትምህርት ቤት ደረጃ ላይ ወደ መጀመሪያው አካባቢ ትንሽ ቀውስ ተፈጥሮ ነበረ። ልጆቹ ጓደኞቻቸው እኔ እንዲጠነክሩ እያልኩ ነበር የሚሄደው። Pick ሳደርጋቸው አባታቸው አይነ ስውር ነው፣ አባታችሁ እንዲህ ነው እያሉ ትንሽ ይሰማቸው ነበር እና አትምጣብን ሁሉ ብለው ነበር። ግን ይሄንን ወደ ሚዲያ መምጣትና ቲክቶክ ላይ መልቀቅ ስጀምር በጣም ጓደኞቻቸው ሁሉ ደስተኛ ሆኖ ታዋቂ ሼፍ ነው ላካ አባታችሁ፣ እንደገና ደግሞ ጋበዝኳቸው እና ደስ ብሏቸው አሁን በቃ የትም ብሄድ በ confidence ነው። የትም የአይን መጥፋቱን አንድ ቀንም sense አድርጌው አላውቅም። Especially ይችን 3-4 አመት ሙሉ confidence ነው ያለኝ። ይኸው አንተ ጋር እንኳን እዚህ ስመጣ ሐዋሳ አንድ አመቱን ብቻ ነው ከሰው ጋር የመጣሁት ያለፈውን አመት። በተረፈ ራሴ ነኝ እዛው church እመጣለሁ። ከ22 ጀምረ ከአክሱም ሆቴል ጀምሮ ስመጣ በብቻዬን ነው የምመጣው። አንደኛ እግዚአብሔር ያዘጋጅልኛል ሰው።
ምን ትመክራቸዋለህ እዚህ ላሉ ወጣቶች ከአንተ ህይወት?
የማስተላልፈው መልእክት ያው እኔን ያየ መቼም ሱስ ምን እንደሚያደርግ እኔ ብዙ በምሰራበት ጊዜ ነው 20 ምናምን አመቴን የበላኝ ሱስ። እና ወደፊት ግን አንድ ነገር break አያርጋችሁ፣ አይስበራችሁ። እኔ ፈልጌውም ባላመጣው መጥቷል። ያንን ተቀብዬ እየሰራው ነው። እኔ እንደዚህ ሆኜ መክተፍና እሳት ዳር ደርሼ መስራት ከቻልኩኝ እናንተ ደግሞ ካላችሁ ነገር ላይ አቅም ጨምራችሁ ከእግዚአብሔር ጋር ራሳችሁን ለውጡ። መቼም አይጠቅማችሁም። ካለፈ በኋላ ነው የሚቆጨውና ራሳችሁን protect አድርጉ ከምንም ነገር እና አልችልም የሚባል መንፈስ ደግሞ አስወግዱ። እኔ አልችልም እያልኩ ነበረ፣ ግን እችላለሁ ብዬ ከጀመርኩ በኋላ ሁሉ ነገር ቀላል ነው የሆነልኝ።
እሺ፣ በወር ስንት ብር ታገኛለህ አሁን በሼፍነት እየሰራ በግምት?
አገኛለሁ። በወር ሳይሆን እንዲሁ በ3 ቀንም ብሰራ የድሮ ደሞዜን የሚከፈለኝ አገኛለሁ። ሲቀጥል ደግሞ ከስሬም ልጆች አሉ። ለእነሱም ቢያንስ ወደ 10 ልጆች አሉኝ። አሁን ሙሉ የሰርግ ስራ ስሰራ የ national dish ን ሰጣቸዋለ፣ European ም dish ም፣ ከዛ እኔ control አደርጋለሁ፣ menu ን set up አደርጋለሁ። ያንን ነገር ሰራለሁ። ጥሩ ገንዘብ አገኛለሁ፣ እግዚአብሔር ይመስገን። ግን ዘንድሮ ትንሽ አንድ በውስጤ የያዝኩት ነገር ነበረ። የራሴን ማንነት ለሚመጣው ሰው ማስተዋወቅ። አካል ጉዳት ማንም ፈልጎ የሚያመጣው ነገር አይደለም። መጥቷል፣ እቀበለዋለሁ። ከተቀበልኩት ደግሞ ራሴን እለውጣለሁ ብዬ ነው የወጣሁት። አሁን በዚህ ዓመት ራሱ ወደ ስምንት ስራ fail አደረገብኝ። ሁሉን ነገር ጨርሼ ልክ መጨረሻ ላይ እኔ አይነ ስውር ነኝ እንዳትደነግጡ ስታዩኝ ስላቸው ችግር የለውም ስራውን ነው እኛ የምንፈልገው ይሉና ልክ ልንዋዋል ስንሄድ break ያደርጋሉ ሰዎቹ። እኔ ደግሞ ይህንን ከማድረግ ወደኋላ አልልም።
በጣም ደስ ብሎኛል። ደግሞ ከኛ ጋር አሁን ስድስት almost ሰባት ዙር ከኛ ጋር ስለመጣ በጣም ደስ ብሎኛል። በእውነት የአንተ ጽናት፣ ትጋት፣ ይሄ ሁሉ አደጋ ከደረሰብህ በኋላ ራሱ ለመስራት ያለ ተነሳሽነት በጣም inspire የሚያደርግ ነው እና thank you so much። ቤተሰቦች ጋር ማስተላለፍ የምትፈልገው መልእክት ካለ በመጨረሻ?
ለቤተሰቦች የማስተላልፈው ለእናቴ ለአባቴና ለእህቴ ነው። በእኔ በጣም ብዙ ተጎድተዋል እንደዚህ በመሆኔ። ያኔ በነበርኩበት ሁኔታ ላይ የምዋሻቸው መስሏቸዋል። ብዙ ንብረት ነው ያጠፋሁባቸው እና አሁን አይኔ እንደዚህ እየሆነ ነው ሕክምና እፈልጋለሁ ሲሉኝ ሁሉም ችላ ብለው እና ያው fail አደረገ አይኔና ከዛ በኋላ በጣም ጸጸቱ ሊገላቸው ነው። ግን አሁን አቅም ጉልበት ሆኛቸዋለሁ። አቅም የሰጠኝ ጌታ ነው፣ እኔ አይደለሁም። እና ያንን ነገር ግን አሁን በቃ ሁሌ ደስታቸውን እንዳይነጠቅ፣ በእኔ break እንዳይሆኑ፣ እናቴ specially ሁሌ ነው የምታዝነው። ሁሌ ካልደወልኩላት በጣም ነው feel ስሜቷ ይጎዳል ሁሌ። እና እጠነክራለሁ፣ እናቴም አባቴም እለወጣለሁ። እግዚአብሔር ይመስገን። በቃ ይሄንን ነው ማስተላለፈው።
አመሰግናለሁ። አንተ አንደኛ።
ሌላ ደግሞ አሁን እግዚአብሔር ይረዳኛል ብዬ ነው። Next አሁን መስከረም ትምህርት ጀምራለሁ። አልችልም የሚባል ነገር አስወግጃለሁ። የብሬል ትምህርት last year ም ትንሽ ጀምሬ ነበረ። አሁን ደግሞ የብሬል ትምህርት ተምሬ መጀመሪያ ደረጃ እንደዚህ አሁን የምንማረውትን መጻፍ ፈልጋለሁ በራሴ። ሲቀጥል ደግሞ ሜኖችን፣ እንደገና ደግሞ ትልቅ ራዕይ አለኝ። ያ ራዕይ ምንድን ነው? የማታ እንጀራ የሚል አለ። ለራሴ የሰጠሁት ስያሜ ነው እና በዛ በማታ እንጀራ ስር Dark the Dinner የሚል ሬስቶራንት መክፈት ፈልጋለሁ። በዛ ውስጥ ጤነኛ ሰው ነው መጥቶ መብላት ያለበት፣ ግን ጨለማ ቤት ውስጥ ነው። እንዴት ነው ሹካ ማንኪያ አንስቶ መመገብ የሚችለው? እና ይሄ ህልም አለኝ። ጌታ ደግሞ ያሳካልኛል ይሆናል።
እሺ፣ thank you።
ሲመስል ጠላት ሲዘብትብህ ያይሃል ኢየሱስ ያይሃል።